ህይወታችሁን ቀላልና ቀልጣፋ የሚያደርግላችሁን ስድስት free AI ዮች ይዤላችሁ መጥቻለሁ። እነዚህን AI ዮች በመጠቀማችሁ ደግሞ የምትሰሩበትን መንገድ ያቀልላችኋል። So እነዚህን AI ዮች ስትጠቀሙ ጊዜያችሁን፣ ጉልበታችሁን፣ ልፋታችሁን በጣም minimize ማድረግ ትችላላችሁ ማለት ነው። So ይህን ቪዲዮ እስከ መጨረሻው መመልከታችሁን እንዳትረሱ። ሰላም ውድ የቻናላችን ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ ሀሳቦችን እናነሳለን። ጠቃሚ ሀሳቦች፣ ቁም ነገሮች የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። የመጀመሪያው የሚሆነው D-ID ነው። D-ID ምን ይሰራል ካላችሁ ፎቶን በመጠቀም ወደ አስደናቂ የሆኑ ቪዲዮዎች መቀየር ትችላላችሁ። የራሳችሁን ፎቶ ሊሆን ይችላል፣ AI ፎቶ ሊሆን ይችላል። እሱን አስገብታችሁለት በምታዙት ጽሁፍ እንዲናገር፣ ፎቶ አስገብታችሁለት ፎቶ ወደ ቪዲዮ እንዲቀየር ማድረግ ትችላላችሁ ማለት ነው። So ቪዲዮ መቀረጽ ጊዜ ከሌላችሁ ፎቶ አስገብታችሁ then ማለት የምትፈልጉትን በዛ ላይ type ስታደርጉለት እሱ ፎቶውን እንዲናገር አድርጎ በደንብ አሪፍ አድርጎ ያወጣላችኋል ማለት ነው። So አሁን እሱን እናያለን፣ እንዴት እንደምንሰራ process ኡን እናያለን። አሁን ቀጥታ የሚመጣልን home page ኡ ይሄ ነው። D-ID ብለን ከገባን በኋላ then login or እናንተ ጋር ብላችሁ በኢሜይላችሁ login ታደርጋላችሁ። So login ካደረጋችሁ በኋላ ግን የምታዩት screen ይሄን ነው ማለት ነው። So ይሄንን screen ከመጣላችሁ በኋላ ምንድነው የምታደርጉት? Create a video የሚል አለ። አሁን እዚህ ጋር እንደምታዩት create a video የሚል አለ። So create a video ብለን እንመርጥለታለን። So create a video ብለን ስንመርጥለት እዚህ ጋር እንደምታዩት ሰዎች አሉ የተዘጋጁ። Then ከዛ ውጭ ምን አለ? የራሳችሁን upload ማድረግ ትችላላችሁ። So በክፍያ የሚጠይቁ ሰዎች አሉ። ወደታች ዝቅ እያላችሁ ስትወርዱ ደግሞ በነፃ አሉ ማለት ነው። So አንድ በራሳችን እናያለን፣ አንድ በሰዎቹ እናያለን። So በራሳችን ስናይ መጀመሪያ ምንድነው የምናደርገው? እዚህ ጋር upload ብለን ፎቶ ነው የምናስገባለት ማለት ነው። እንደምታዩት so ፎቶ የገባ ስላለን እኛ ያው ይህንን እንመርጥለታለን። So ይህን ከመረጥንለት በኋላ emotion ኣችንን፣ so ምን አይነት ፊታችን፣ አነጋገራችን ምን አይነት ነገር ይሁን፣ normal natural የሆነ ነገር ይኖረን፣ happy የሆነ ይኖረን፣ surprise የሆነ ሰው፣ serious ፊት እናሳይ፣ የቱን? So እስቲ serious ብንመርጥለት ኮስተር ያለ እንመርጥለታለን። So እሱን ከመረጥን በኋላ አሁን script ነው የምናስገባው። So ፎቶችንን ብቻ አስገብተን አሁን ቪዲዮ ነው የምንሰራው። So script እናስገባለን። So እዚህ text ኡ ጋር የምናስገባለታለን። እንደምታዩት "Hey, I am ናቲ ተፈሪ, like and subscribe my YouTube channel" የሚል አስገባንለት ማለት ነው። ካስገባን በኋላ እናንተ የምትፈልጉት ማስገባት ትችላላችሁ። ካስገባችሁ በኋላ ምንድን ነው የምታደርጉት? Generate video ነው የምታደርጉት ማለት ነው። So ይህንን ስታዙት ቪዲዮን ምን ያደርጋል? Generate ያደርግላችኋል ማለት ነው። So እዚህ ጋር let's go ስንለው generate እያደረገልን ነው ማለት ነው። So ምን እንደሚሰጠን አብረን እናያለን። So አሁን generate አድርጎ almost እየጨረሰ ነው። እንደምታዩት ይሄን ቪዲዮ አውጥቶላችኋል ማለት ነው። So አሁን እዚህ ጋር እንደምታዩት
Hey, I am Nati Teferi, like and subscribe my YouTube channel.
So ይሄ በራሴ ቪዲዮ የገባ ነው። ፎቶ ነው ያስገብቼ ቪዲዮ ከንፈሬ ሲንቀሳቀስ፣ ፊቴ፣ አንገቴ ሲንቀሳቀስ፣ አይኔ ሲንቀሳቀስ ሙሉ ሰርቶ ነው የሰጠን ማለት ነው። አንደኛው መንገድ ይሄ ነው። ከዛ ሌላኛው መንገድ ምን አለን? በራሱ like በተዘጋጀልን AI መምረጥ እንችላለን። So እነሱን ስንመርጥ free ዎቹን ነው የምንመርጠው። እነዚህ premium ያስከፍሉናል። So free ዎቹን እዚህ ጋር እንደምታዩት መምረጥ እንችላለን ማለት ነው። So ይህንን ሰውዬ ብንመርጠው፣ ሴት እንምረጥ። እሺ፣ ይህን እችን ልጅ ብንመርጣት ፊቷ እንዴት ትሁን ምናምን፣ so happy እናርጋት፣ እንዴት እንደሚያደርጋት እኔ so script እናስገባለን። አሁን እዚህ ጋር so script ኡ አሁንም ቅድም ካስገባነው script አስገባን። የምናደርጋለን generate ነው የምናደርገው ማለት ነው። እንደምታዩት ፎቶ ነው ያለችው፣ የቷ ፎቶ ነው ያለው፣ so ወደ ቪዲዮ ነው የሚቀይርልን። አሁንም ያመጣልናል። Let's go, generate አድርግልን ስንለው generate ያደርግልናል ማለት ነው። So ያው generate አድርጎ almost ጨርሷል። የቅድሙ ቪዲዮ ነበር እዚህ ጋር ያለው። አሁን ደግሞ የእሷ generate ያለው እዚህ ጋር አለ ማለት ነው። So እንደምታዩት generate አድርጎ ጨርሶልናል። አሁን play።
Hey, I am Nati Teferi, like and subscribe my YouTube channel.
እንደምታዩት
Hey, I am Nati Teferi.
ፈገግ ብላ ምናምን happy የሆነ ፊት እያሳየን generate አድርጎልናል ማለት ነው። So ቅድም ግን ስታዩት የነበረው ይሄ ፎቶ ነበር፣ ፎቶ ነበር ያስገባነው፣ ፎቶን የመረጥነው፣ ግን ቪዲዮ ሰራልን።
ተኮሳትራም ሲሆን ምናምን እንደምትፈልጉት መቀየር ትችላላችሁ። ከጨርሳችሁ በኋላ ምን ታደርጉታላችሁ? Download ማድረግ ነው። So እዚሁ download የሚል አለላችሁ። So by default download ማድረግ ትችላላችሁ ማለት ነው። So D-ID የምንለው ይህን ይመስላል ማለት ነው። ሌላኛው የምናየው tool CapCut ነው። So CapCut አብዛኛው ሰው ይንቀዋል። CapCut ሲባል editor ነህ፣ CapCut ላይ የሚሰራ ሰው editor አይባልም ይላል። So የማይባልበት ሁለት ምክንያቶች አሉ። So Premiere ነው። So Premiere ኢንዱስትሪ ላይ ብዙ ስለቆየ፣ ፋይሎች፣ ፕሮጀክቶች፣ የተለያዩ plugin ኦች በደንብ ስላሉት ነው። CapCut ግን AI ውስጡ ጨምሮ አሪፍ እየተፎካከረ ያለ የመጣ tool ነው። So CapCut ላይ like በጣም ከባድ የነበረውን creativity በደንብ የሚጠይቀውን የ editing style ኦች በጣም ቀላል እያደረገው ነው። So ማንም ሰው ዛሬ ተነስቶ editor ነኝ ብሎ በ CapCut መስራት እንዲችል፣ የራሱን ቪዲዮ edit እንዲያደርግ እያደረገ የመጣ አንድ ሶፍትዌር ነው። So CapCut ላይ ምን ምን ማድረግ እንችላለን? So በ normal ም AI ዎችም አሉት። እሱን ተጠቅመን ምን ምን ማድረግ እንችላለን የሚለውን እኔ so የመጀመሪያው caption። So የተለያዩ caption ኦችን ቪዲዮ ብቻ አስገብተን caption የተለያዩ short ኦች ሊሆን ይችላሉ፣ long ቪዲዮዎች ላይ caption ራሱ እንዲጽፍልን ማድረግ እንችላለን ማለት ነው። So ይሄ ሁሉ AI ነው የሚሰራልን። ራሱ detect ያደርግና caption ያዘጋጅልናል። Voice change ማድረግ እንችላለን። So voice ከወፍራም ወደ ቀጭን ምናምን የሌላ ሰው ማስመሰል ማድረግ እንችላለን። ከዛ በተጨማሪ ደግሞ ማጥራት፣ so enhance አለው። So ማጥራት ስንል ስናወራ እኛ ስንነጋገር voice recorder ን ያስገባነውን ጫጫታ ድምፅ ምናምን የገባብን ነገር noise ካለ እሱን እዛው ላይ ያጸዳልናል ማለት ነው። ከዛ በተጨማሪ ደግሞ green screen ራሱም filter ያደርጋል። So green screen background ጀርባ background ኣችን በአረንጓዴ ወይ ደግሞ በሰማያዊ ከተቀረጸ just በአንድ touch green screen ያወጣልናል። ከዛ በተጨማሪ ደግሞ ይህን part ለየት የሚያደርገው አብዛኛው ሰው background green screen ሳይሆን እንደዚህ የተቀረጸውን background መቀየር በጣም አድካሚ ነበር ከዚህ በፊት። So እንዴት ነበር አድካሚ የነበረው? After Effect የሚሰራ ሰው ያውቀዋል። So After Effect ላይ ነው tool ኦች አሉ draw አድርገን ምናምን ባክግራውንድ ሪሙቭ የምናደርገው። CapCut ግን በአንድ click auto just automatically cut out አድርጎ ያወጣልናል ማለት ነው። Background ኡን አውጥቶ ብቻችንን እንድንቀር ያደርጋል። So እነዚህን tool ኦች አሉ። So just ምን ይመስላል የሚለውን ግን interface ኡን አብረን እናየዋለን ማለት ነው። Interface ይሄ ነው። ስለዚህ አንድ ቪዲዮ drag and drop ማድረግ እንችላለን እዚህ ጋር፣ ወይም import የምትለዋ ምልክት አለች። Import ብለን ማስገባት እንችላለን። So import ያደረግናትን አምጥተን ፋይላችን ላይ እናስቀምጣለን። So ካስቀመጥን በኋላ አሁን የምታደርጉት ምንድን ነው? ትንሽ part ነው የምንፈልገው። So የተወሰነ part ነው፣ ብዙ እንትን አድርገውና ይህን part አሁን ምን እንዲሆን ነው የምንፈልገው? አንደኛው AI ን ተጠቅመን caption እንጽፍበታለን ማለት ነው። አሁን እዚህ ጋር እንደምታዩት text የምትላለች አናቱ፣ text እንላለን። Text ከመረጥን በኋላ ያስመርጠናል። Add እኛ text ማድረግ እንችላለን፣ ግን AI ስላለው auto caption እንመርጥለታለን ማለት ነው። So then language እንመርጣለን። So እንግሊዝኛ ነው የምንፈልገው ወይስ ሌላ ቋንቋ ነው የምንፈልገው? እንደምታዩት በጣም ብዙ አይነት ቋንቋዎች አሉ። So እንግሊዝኛ ነው የምንፈልገው እኛ አረግን። ከዛ እናደርገዋለን generate እንለዋለን። እዚህ ጋር እንደምታዩት generate አልኩት ማለት ነው። እንደምታዩት generate አድርጎ caption ያመጣልኛል ማለት ነው። አሁን እየቆጠረ ነው፣ generate እያደረገ ነው። AI ዩ detect እያደረገው ነው። ምን አይነት language ነው ያለው ምንድን ነው የሚለውን እያደረገ ነው። So አሁን እዚህ ጋር እንደምታዩት play ስለው ያው አምጥቶልኛል። So ይሄኛውን ማሰማመር ነው ከኛ የሚጠበቀው ማለት ነው። So template ኦች አሉት። ያ ማለት ቲክቶክ ላይ አይታችሁት የምታውቁት፣ ዩቲዩብ ላይ ትላልቅ ቲክቶከሮች፣ ዩቲዩበሮች የውጭ በተለይ የሚሰሩበት የሚጠቀሙበት እዚህ ጋር template ኦች አሉ ማለት ነው። ለምሳሌ ይሄኛው እንደዚህ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ያው sound ኡን ባላጥፋው እዚህ ጋር በደንብ ያሳያችኋል ማለት ነው። አንደኛው AI ይሄ ነው የሚሰራልን። ሌላኛው ምን ያደርግልናል ካልን ደግሞ ሌላኛው ደግሞ ቪዲዮን እንመርጣለን። አሁን ቪዲዮ መምረጥ አለብን መጀመሪያ። ቅድም እንዳለ አሁን ቪዲዮን ከመረጥን በኋላ ምንድን ነው የምናደርገው? እንደምታዩት ሪሙቭ ባክግራውንድ አለ። ሪሙቭ ባክግራውንድ እንመጣና chroma key ነው ወይ? Chroma key ማለት background ኣችን ላይ አረንጓዴ ከተጠቀምን አረንጓዴውን ብቻ ማጥፋት እንችላለን። Then አረንጓዴውን በሌላ background ያዘጋጀነው መቀየር እንችላለን። ይሄ እንደዛ ነው የተቀየረው ማለት ነው። አሁን ግን ደግሞ አውቶ ሪሙቭ ነው የምናደርገው። እንመርጥለታለን።
እንዴት ነው የምንፈልገው? ምርጫ አለን፣ መምረጥ እንችላለን ማለት ነው። እንደምታዩት like ወዲያው ቀይሮት አውጥቶት አሳይቶናል። እዚህ ጋር እንደምታዩት ቀስቷን ሙላለች። ስትንቀሳቀስ ራሱ አይበላሽም። እንደምታዩት movement ኡ እንዳለ ስትንቀሳቀስም የእሷን እንትን ሳይቆርጥ በትክክል አድርጎታል። ይህ ለምንድን ነው? AI ስላለው AI ስለሚጠቀም ነው ማለት ነው። እንደዚህ CapCut ን በደንብ አድርጋችሁ መጠቀም ትችላላችሁ። Filter ኦች እንደምትፈልጉት እዚህ ጋር አለ። Transition ከፈለጋችሁ አለ፣ adjustment፣ ሁሉ ነገር አለ። ግን ምንድነው ጉዳቱ ካልን Premiere Pro file መላላክ ትችላላችሁ። ያ ማለት እዚህ አሁን ኢትዮጵያ ሆናችሁ ሌላ ሀገር ያለ ሰው ስራ ሰጥቷችሁ ከሰራችሁ በኋላ ፕሮጀክት ላኩ ስትባሉ Premiere ከሆነ ፕሮጀክት መላክ ትችላላችሁ። CapCut ላይ ግን ፕሮጀክት መላክ አይቻልም። እናንተ ብቻ ናችሁ fixed የምታስተካክሉት ማለት ነው። ያ ግን flexible ነው። Adobe ላይ ከሰራችሁ ከዛ የሆነ ነገር ካልተመቸው ፕሮጀክቱ ትልኩለትና እሱ እዛው ማስተካከል ይችላል፣ እንደ ልቡ ማድረግ ይችላል። Adobe family ስላለው ወደ After Effect መውሰድ ትችላላችሁ። Adobe Media Encoder ላይ እንትን ማለት ትችላላችሁ። Audition፣ የተለያዩ family አሉ። በ AI ግን ብቻውን ስለሆነ ለዛ ነው። በዚህ መልክ edit መጠቀም እንደ ልባችሁ መስራት ትችላላችሁ። CapCut ይህንን ይመስላል። አሁን የምናየው ደግሞ ቪዲዮ ባክግራውንድ ሪሙቨር ነው። ሶ ቪዲዮ ባክግራውንድ ሪሙቭ ማድረግ ነው። እንዴት ነው የምናደርገው ካለን ሙሉ step ኡን እናያለን። ከዛ በፊት ግን አሁን CapCut ን ስላየን CapCut ን መጫን ማትችሉ ከሆነ፣ just website ላይ በ AI ከሆነ አንድ አፍታ ሪሙቭ ማድረግ የምፈልገው ካላችሁ ይሄ ለእናንተ አሪፍ ነው። So ምን ያደርግልናል? ቪዲዮ chroma key ያልተቀረጸ በ normal background ያለው ቪዲዮ እናስገባና ባክግራውንዱን ሪሙቭ ያደርግልናል። Then ከዛ በተጨማሪ ደግሞ background ራሱ ያቀርብልናል ማለት ነው። So ለዛ አሪፍ የሚሆነው background ብሎ ያቀርብልናል። አይ አልፈልግም ካለን ደግሞ የራሳችን ያዘጋጀነው download ያደረግነው background ካለ እሱን ማስገባት እንችላለን ማለት ነው። So አሁን እንዴት ያለውን process አብረን እናያለን። Website ኡ ይህን ይመስላል እንደምታዩት። ስለዚህ አሁን ሪሙቭ የምናደርገውን ቪዲዮ እናስገባለን። ሶ ሪሙቭ ባክግራውንድ ነው ብለን እንመርጥለታለን። So አሁን ምን ይለናል? Drag or drop አርጉ፣ ካልሆነ ደግሞ upload አርጉ ይለናል። So አሁን እኛ drag and drop አድርጓለን፣ እኛ ግን ከራሳችን መረጥንለት። So upload ያደርገዋል ቪዲዮን። So upload እስከሚያደርግ ትንሽ ደቂቃ ይወስድብናል። So upload እንደጨረሰ ወደ ሪሙቭ ማድረጉ እንገባለን ማለት ነው። እስከሚያደርግ ትንሽ ይቆያል። አሁን upload አድርጎ አሁን process እያደረገ ነው። So process አድርጎ ሲጨርስ ባክግራውንዱን ሪሙቭ ያደርግልናል ማለት ነው። Okay, so አሁን ጨርሷል። እንደምታዩት ይኸው ባክግራውንዱ ሪሙቭ ሆኗል ማለት ነው። So በቀላሉ background ኣችን እንደዚህ ሪሙቭ መሆን ይችላል። So እዚህ ጋር እንደምታዩት image ኦች አስቀምጦልናል። ስለዚህ እነዚህን image ኦች background ማስገባት ትችላላችሁ የምትፈልጉትን ማለት ነው። So ይሄ ደግሞ አይ ይሄ አይመችም ደስ አይለኝም የምትሉ ከሆነ ደግሞ የራሳችሁን እዚህ ጋር upload አድርጋችሁ image ማስገባት ትችላላችሁ ማለት ነው። እዚህ ጋር ያለው አለ። ካልፈለጋችሁ ደግሞ የራሳችሁን ማስገባት ትችላላችሁ። So upload ይኸው እዚህ ጋር import image የሚል አለ። Import አድርጋችሁ የምትፈልጉትን ማስገባት ትችላላችሁ ማለት ነው። ካልሆነ በ image ራሱ አለው። Image ካልተመቻችሁ ደግሞ በ colors ደግሞ እንደልባችሁ ያዘጋጀላችሁ አለ ማለት ነው። So ይህንን ይመስላል። ቀጣዩ part ኣችን የሚሆነው Adobe Podcast ነው። So Adobe Podcast ስንል ምን ይሰራልናል ለሚለው ነገር፣ so የሚያደርግልን አሁን ስናወራ ስንነጋገር content create እያደረግን ሊሆን ይችላል። ቪዲዮ እየቀረጽን voice over እየሰራን ሊሆን ይችላል። የዛኔ noise ቢያስቸግረን or ትንፋሻችን የሆነ የምናወጣው sound ቢኖር አጠገባችን የሚረብሽን sound ብቻ noise ነገር ካለ እሱን ሙሉ በሙሉ ያስወግድልናል ማለት ነው። Then ምን ያደርገዋል? So professional studio ውስጥ የተቀረጸ እንዲመስል አድርጎ ለእኛ ይሰጠናል። ስለዚህ ምንድን ነው የምናደርገው? Website ላይ ማንኛውም browser ላይ ሄዳችሁ Adobe Podcast ብላችሁ search ታደርጋላችሁ ማለት ነው። Browser ላይ ገብቼ Adobe Podcast ብዬ search አድርጌያለሁ። So ሲመጣልኝ interface ኡ እንደምታዩት እንደዚህ ነው፣ Adobe Podcast። So አሁን እኛ ምንድን ነው የምንፈልገው? Sound filter የሚያደርግልን ነው የምንፈልገው። So እንዴት ነው filter የሚያደርግልን የምንፈልገው? እኛ አሁን voice over ምንሰራ ሰዎች ነን ብንል፣ so ያለኝ በስልክ ነው። በስልክ ይሰራል የሚባሉ ስራዎች በጣም ብዙ አሉ። So እንዴት ነው መስራት የሚቻለው ለሚለው ይሄ tool ነው የሚጠቅመን AI። ስለዚህ voice over የተሰጠንን አንብበን ከሰራን በኋላ እዚህ ውስጥ አስገብተን ነው professional በ mic የተቀረጸ በስቱዲዮ የተቀረጸ እንዲመስል የምናደርገው ማለት ነው። So voice over የምትሰሩ ሰዎች በተለይ ደግሞ እዚህ ጋር ይጠቅማችኋል። በስልካችሁ ቤታችሁ Upwork ላይ የተለያዩ የ freelance site ኦች ላይ ሰርታችሁ በስልክ ቀርጻችሁ እዚህ ላይ Professional አድርጋችሁ ለ client ኦቻችሁ አሪፍ quality ያለው ነገር መስጠት ትችላላችሁ። ከዛ በተጨማሪ content ም የተለያዩ ስራ የምትሰሩ ሰዎች፣ voice ላይ ጥራት የምትፈልጉ ሰዎች ይሆንላችኋል ማለት ነው። So interface ኡ ይህንን ይመስላል። አሁን የምንመርጠው enhance speech የሚለውን እዚህ ጋር እንደምታዩት የ mic ምልክት ያለበትን እና የስቱዲዮ የሚመስል ነገር ያለበትን እንመርጣታለን ማለት ነው። So enhance speech ስንለው እንደምታዩት ይሄ ይመጣል ማለት ነው። So እንደምታዩት podcast AI ይላል። So free ነው። So እንደምታዩት ኦዲዮ ብቻ ነው የሚቀበለው። So ቪዲዮ ቀርጻችሁ ከሆነ ቪዲዮ ላይ ያለውን ኦዲዮ ከሆነ noise ኡ እንዲወጣ የፈለጋችሁት መጀመሪያ ለይታችሁ ኦዲዮን ብቻ ታስገቡለታላችሁ ማለት ነው። So then audio ብቻ ስለሚቀበል፣ ከዛ በተጨማሪ ደግሞ እንደምታዩት 30 minute ነው። So በአንዴ ሊያደርግላችሁ የሚችለው 30 ደቂቃ፣ ርዝመቱ 30 ደቂቃ ያልበለጠ መሆን አለበት ማለት ነው። ከዛ በተጨማሪ ከ30 ደቂቃ ሳይበልጥ 500 ሜጋባይት መሆን አለበት። So 500 ሜጋባይት የቀረጻችሁት sound ከ500 ሜጋባይት ከበለጠ አይቀበላችሁም። So 500 ሜጋባይትም አይበልጥም፣ ግን እንዳይበልጥባችሁ እሱን ተጠንቀቁ። ከዛ 30 30 ደቂቃ የሚሆን የአንድ ሰዓት ኦዲዮ መጠቀም ትችላላችሁ ማለት ነው። So 30 30 አንድ ሰዓት ስለሚሆንላችሁ ማለት ነው። So ምንድነው የምታደርጉት? እዚህ ጋር አሁን sample ኡን ስናይ አሁን የምታዩት የምትሰሙት enhance ያልተደረገ ድምፅ ነው።
I'm in a conference room with the window open.
ያው እንደምትሰሙት
Pretty echoey in here too. Not the best place to record
So አሁን ይህንን ነው የምንቀይረው።
Enhanced speech, all the background noise and echo is gone, as if I recorded this in a professional studio.
So አሁን ይችኛዋን ስናበራት ጥርት ያለ sound ይሰጠናል፣ enhance ያደርግልናል ማለት ነው። ስሙት አሁን።
I'm in a conference room with the window open, and it's pretty echoey in here too. Not the best place to record audio.
So አሁን ይሄ ያለውን noise አጠፋፍቶ ስቱዲዮ የተቀረጸ እንዲመስል አድርጎ እየሰጠን ነው ማለት ነው።
Yet with
So እንደዚህ አድርጋችሁ መስራት ትችላላችሁ። የራሳችሁንም choose file የሚል አለ እዚህ ጋር፣ file upload ማድረግ ትችላላችሁ ማለት ነው። የምትፈልጉትን ኦዲዮ ያዘጋጃችሁትን upload አድርጋችሁ ይህንን AI tool voice over የምትሰሩ ሰዎች በደንብ መጠቀም ትችላላችሁ። በስልካችሁ ሰርታችሁ then ስቱዲዮ እንደተቀረጸ ማድረግ ትችላላችሁ። So አሁን የምናየው ደግሞ ChatGPT ይባላል። So ChatGPT በጣም ብዙ version ኦች አሉት። አሁን ለምሳሌ አዲስ የመጣው እንኳን ChatGPT 4o አለ። So አሁን የምናየው ChatGPT 4 ነው። So እሱ ላይ ምን ያደርግልናል፣ እንዴት እንጠቀማለን ካልን የተለያዩ text based የሆነ ነገር ነው። So የተለያዩ text ኦችን በማስገባት ምላሾች ይሰጠናል። ፎቶ አስገብተንም በ text ትዕዛዞችን instruction ኦችን የምናዘው በ text ነው። So በጣም ከ100 ሚሊዮን በላይ ተጠቃሚዎች user ኦች አሉት ማለት ነው። So በተለይ ChatGPT 4o ደግሞ real time ከመጣ ጀምሮ በደንብ advanced እየሆነ በጣም ብዙ ሰው ጋር like ቀልባቸውን የሳበው ነገር ነው። So እንዴት ነው የምንጠቀመው? ምን ምን ነገሮች ሊሰራልን ይችላል ካልን ደግሞ በቀላሉ የተለያዩ script ኦችን ያወጣልናል። Content የምንሰራ ሰዎች ከሆንን script ኦችን ያወጣልናል። Generate code፣ code ራሱ generate ያደርግልናል። የተለያዩ ነገሮች problem ካለብን በጥያቄ መልስ ጠይቀነው solve ያደርግልናል ማለት ነው። አሁን የምናየው Leonardo የሚባል AI ነው። So እሱ ደግሞ ምን ያደርግልናል ካልን አሁን በጣም በቲክቶክ ላይ or YouTube ላይ ፈረንጆች የሚጠቀሙ trend የሆነው የድሮ ታሪክን narrate ተደርጎ edit ተደርጎ የሚወጣ ቪዲዮ አለ። So ፎቶዎች አሁን የድሮ ታሪኮችን ፎቶ ብትፈልጉ like ወይ quality ያቸው አነሰ ነው ወይ ደግሞ ላታገኙ ትችላላችሁ። እዚህ ጋር ግን በ text መልክ አስገብታችሁለት ያንን ሰው የሚመስል በጣም የሚቀራረብ ይሰጣችኋል። አንድ ከዛ በተጨማሪ ግን አሁንም ያሉ ሰዎችን የምትፈልጉትን ሰዎች እያስገባችሁ like AI የሰራውን ጥራት ያለው HD በጣም quality ያለውን ፎቶዎች ማግኘት ትችላላችሁ ማለት ነው። So እዚህ ላይ sign in ማለት ይኖርባችኋል። በኢሜይላችሁ ባላችሁ email sign in ካደረጋችሁ በኋላ የሚሰጣችሁ coin ኦች አሉ። So በሚሰጣችሁ coin በቀን limitation አለው። So በዛ coin ግን የምትፈልጉትን ያህል መጠቀም ትችላላችሁ። So ምን አይነት ፎቶ generate ያደርግልናል ካላችሁ ደግሞ አሁን እዚህ ጋር screen ላይ እንደምታዩት እንደዚህ አይነት ፎቶዎች እነዚህ አሁን ትእዛዝ ታዘው ነው የሮማን ጄኔራል ተብሎ የወጣ እንደምታዩት like እንደዚህ ያደርጋል። እንደዚህ የተለያዩ ነገሮች እናንተ generate በምታደርጉበት ጊዜ ያስገባላችኋል ማለት ነው። So የእናንተን text ተከትሎ ፎቶ generate አድርጎ ይሰጣችኋል ማለት ነው። So እንደምታዩት size ም መምረጥ ትችላላችሁ። ለቲክቶክ size፣ ለዩቲዩብ vertical፣ horizontal ይሁን፣ quality ው ከፍ ይበል፣ medium ይሁን፣ small ይሁን፣ ብዛት በአንድ ትእዛዝ ስንት ይውጣ የምትሉትን ሁሉ ነገር እዚህ ጋር ነው የምትመርጡለት ማለት ነው። So እንደምታዩት ግን አሪፍ አሪፍ ፎቶዎች quality የጠበቀ ይሰጣችኋል። So Leonardo ን AI story based የምትሰሩ፣ documentary የምትሰሩ ሰዎች በደንብ ያግዛችኋል። Normal ም እንዲሁ ለምትፈልጉ ሰዎች፣ ቲክቶክ ላይ ይህን AI የት ነው የሚሰሩት ብላችሁ ላሰባችሁ ሰዎች እዚህ ላይ ገብታችሁ በ free መስራት ትችላላችሁ ማለት ነው። ይህም ቪዲዮ አጋዥ ሆኖ ካገኛችሁት፣ የበለጠ ጠቃሚ ቪዲዮ የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ አስተያየትና ሀሳብ ካላችሁ comment section ላይ አስቀምጡልኝ። ናቲ ተፈሪ ነበርኩ።